በቃ እየተዋደድን ነው የተለያየ ነው፣ በመሀላችን ምንም ነገር የለም፣ ያው በእኔም በእሷም ምክንያት አይደለም ብለዋል። ምክንያቱ ምን እንደሆነ ባላቅም እዚህ ጋር ደግሞ እንደ ሴት ባለጌ የለም። እሷ ያንተን ስም ለማጥፋት ዙሪያ ጥምጥም ትሄዳለች። አንተ ግን በምን ቃል ልግለጽህ ምርጥ ሰው ነህ ምናምን እና ማርክም ምርጥ ሰው ነው፣ ሄሉዬ ምርጥ ሰው ናት by the way። ነገር ግን በአንድ ቃል ሁሉንም ሰው ባለጌ ብሎ መስደብ ጥሩ አይደለም። ምክንያቱም ብዙ ጥሩ የሆኑ ሴቶች አሉ፣ ብዙ መጥፎ የሆኑ ሴቶችም አሉ፣ ብዙ ጥሩ የሆኑ ወንዶች አሉ፣ ብዙ መጥፎ የሆኑ ወንዶችም አሉ። ስለዚህ ያ እንዳለ ሁሉንም ወንድ መጥፎ ነው ማለት አንችልም፣ ሁሉንም ሴት ደግሞ መጥፎ ነው ማለት አንችልም። So ሄሉዬ ደግሞ ምንም የሚወጣላት ነገር የለም። በጣም ምርጥ የሆነች ልዕልት የሆነች ፈገግታዋ ገዳይ፣ እሱም ልክ እንደዛው ማርክም እንደዛው ነው። ስለዚህ በማያገባን መግባት ብናቆም ጥሩ ነው ብዬ አስባለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የዙዙ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላም በእናንተ ላይ ይሁን። ለዚህ ቻናል አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። እንግዲህ ዛሬም የመጣሁበት ሄሉና ማርክ እንግዲህ ያው ከተለያዩ ወራቶችን አስቆጥሯሉ። So አሁንም ቢሆን የነሱ ነገር ያው አልተውነውም፣ እኛም ማሰብም ማሰላሰልም አልተውንም። ዛሬ ደግሞ ማርክ መዳን ቲዩብ ቀርቦ የተናገረው ነገር አለ። ሄሉም ባለፈው ተናግራ ነበረ። By the way ዛሬ እኔ በቃ ምስጢሩ ይወጣል ያልቃል ብዬ ነበረ። ምንም አልተናገረም እና በቃ እየተዋደድን ነው የተለያየ ነው። አንድ ላይ ለመሆን ብዙ ነገር ተደርጓል፣ ግን ሊሆን አልቻለም ብለዋል። ያው ሁሉም ነገር አላህ ሁን ሲለው ነው የሚሆነው። አላህ ከከለከለው ውጭ፣ አላህ ለእኛ ካልፈቀደልን ነገር እኛ ምንም ብናደርግ ማድረግ አንችልም። ግን አላህ ለእኛ የፈቀደልን ነገር ግን ማንም እንትን አይልብንም ማለት ነው። ስለዚህ አላህ ምናልባት እስከዚህ ድረስ ተዋደዱ ብሏቸው ሊሆን ይችላል። እኛ ምንም አናቅም ማለት ነው። ግን ብዙዎቻችሁ ሄሉን እየሰደባችሁ ነበረ። ሄሉ ምን አለች? በቃ ከፍቅር ከፍቅረኛ ከቤተሰብ ቤተሰብ ይሻላል ስላለች ብቻ ይህንን ይዛችሁ ሩታን ነው የሰደበችው፣ አስመሳይ ነሽ፣ ድሮ መቶጂውም ነበር እንዲህ ነው። ምን excuse me guys, where are you go? Just relax፣ እንደ relax አድርጉ እንጂ ያስፈልጋችኋል እኮ ሁል ጊዜ ነገር መፈለግ። ጸጉራችሁ እኮ ሸበተ በልጅነት ማለት ነው በነገር ብቻ። እና እሷ ስለማንም አላወራችም። ማናችንም ብንጠየቅ፣ እኔም በበኩሌ ብጠየቅ ፍቅረኛሽና ቤተሰብሽን ብል ቤተሰቤን ነው ምለው። ምክንያቱም ወንድ ቢሄድ ወንድ ይመጣል። ለፍቅረኛችሁ ልዩ ቦታ ሊኖራችሁ ይችላል። ግን ምንም ቢሆን በምንም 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 ከቤተሰቦቻችሁ ልታገናኙት ልታወዳድሩት በተአምር አይገባም፣ ጀንፈል ካልሆናችሁ በስተቀር ማለት ነው። ጀንፈል ስትሆኑ ግን ምንም ማድረግ አይቻልም። ጀንፈሎች ያው ፍቅረኛ ልትሉ ትችላላችሁ። Anyways ለሁሉም ሰው የተለያየ ቦታ ነው የሚኖረን። So ቢሆንም ከቤተሰቦቻችን ግን በተአምር ማንንም አናወዳደርም ማለት ነው። ስለዚህ ይቺን ቃል ብቻ ስለተናገረች ብዙዎቻችሁ ግማሻችሁ ሩታን ነው የሰደበችው፣ ያው ሩታ ወንድ ብላ ስለሄደች እንደዚህ ስላለች እያላችሁ ብዙ ነገር እያላችሁ ነበረ። እንደገና ደግሞ ማርክንም የጎዳሽው አንቺ ነሽ። እሱ አንድ ቀን ሄሉ ጎድታኛለች ብሎ አላለም፣ እሷም አላለችም። እየተዋደዱ ተላቅሶ ተሳስሞ ነው የተለያዩት። ስለዚህ በማታውቁት ነገር ደግሞ ገብታችሁ የሰውን ልብ በድጋሚ ከመስበር ተጠንቀቁ፣ ተቆጠቡ ማለት ነው። እና እኔ በበኩሌ ማርክና ሄሉዬ ቢገናኙ ወላሂ ደስ ይለኛል። ለምን ይዋሻል? ግን አሁንም ደግሞ ስለተለያዩ ደግሞ ያው የአንድ ሀገር ልጆች ናቸው፣ ጊዜ ሊያገናኛቸው ይችላል። ስለዚህ ለሱም አላህ የመረጠለትን ህይወት ይወፍቀው፣ ለእሷም አላህ የመረጠላትን ህይወት ይወፍቃት። አላህ ቀጥሉ ካላቸው ደግሞ የአላህ ውሳኔ ስለማይታወቅ ይገናኛሉ። So እኛ ግን በመሀል አንቺ ነሽ እንደዚህ፣ አንቺ ነሽ እንደዚህ ብታርጊው እያልን እሷንም ልባን ባንጎዳ ብላለች። እሷ ባለፈው ራሱ ብላለች። እኔ ከሱ መለያየቴ ሳይሆን በመሀል መሀል ስልክ እየደወሉ አንቺ ነሽ ጥፋተኛ፣ አንቺ ነሽ እንደዚህ፣ አንቺ ነሽ ቁስል ሊደርቅ ሲል ቁስሌን እየዳሩኝ ያሉት እነዛ ሰዎች ናቸው ብላለች። ስለዚህ እናንተ ሰውን ለመስደብና ሰውን ለማሸማቀቅ ስልክ ቁጥር ከምትቀበሉ ለካይር ነገር ቁጥር ተቀበሉ። የምር በዚህ ሰዓት እኮ እሷ ሚያጽናናት ሚያበረታታት ይሄ እኮ ያለ ነው፣ በሁሉም ጋር ይፈጠራል፣ ይሄ normal ነገር ነው እያላችሁ ለማበረታታት ነው መሞከር ያለባችሁ እንጂ በዚህ ልኩ እሷን ልብ ለመስበር አንቺ ነሽ እንደዚህ፣ why, excuse me, where are you go? እንዴ ያረረጋጉት። የምር በጣም ነው የሚያስጠላባችሁ። ምክንያቱም ተዋዶ መለያየት ያለ ነው፣ በቃ ያለ ነው።
መፋቀርም ያለ ነው። ስለዚህ ለእሷ ከፈለጋችሁ ለሱም በቃ አብሽር፣ አላህ ለአንተ ያለው ይመጣል፣ አላህ ለአንተ ርስቅ ስላላረገው ነው የተሻለው ይመጣልሃል ብሎ እሱን ማጽናናት፣ እሷንም ደግሞ እንደዛው በቃ አብሽሪ ላንቺ ያለው እኮ ይመጣል፣ ያው አላህ ላንቺ ስላላደረገው ነው የተሻለው መርጦልሽ ይሆናል እያላችሁ እሷን ማጽናናት ማበረታታት ነው እንጂ ከኛ የሚጠበቀው በ comment በየምኑ እየሄድን ከምንሰድ ፎቶዋን እየዘቀዘቅን አንቺ ነሽ አስመሳይ እያልን በየቲክቶኩ እሷን ከምንሰድባት ብንቆጠብ ይሻለናል። ምክንያቱም እኛም ሴት ነን፣ ነገ ምን እንደሚደርስብን አናውቅም ማለት ነው። የዛሬን እንጂ የነጌን ማን ያውቃል? ስለዚህ እባካችሁ አሁንም ቢሆን ስርዓት ይኑራችሁ። ሄሉዬ አሁን ካለችበት አገግማ ወደ ደስታ ተመልሳለች። አልሐምዱሊላ እኔ በጣም ደስ ብሎኛል ፈገግ ብላ ስላየዋት፣ እሱም ደግሞ ፈገግ ብሎ አይቼዋለሁ። አልሐምዱሊላ ወደ ራሳቸው እየተመለሱ ነው። ያው ፍቅር ለማናቀው ለፍሬሾች ሊመስለን ይችላል፣ ግን በጣም ከባድ ነው። እንኳን ፍቅረኛ normal ጓደኛ ራሱ በጣም ከባድ ነው። ከ normal ጓደኛ መለያየት ራሱ በጣም ይከብዳል። ነገር ግን ምንም ማድረግ ስለማይቻል ሁሉም ነገር የአላህ ውሳኔ ነው። አላህ ከአንተ የሆነ ነገርን ዞሮ ሲያደርግልህ የተሻለ ነገር ሊያመጣልህ አስቦ ነው። ስለዚህ ለእኛ የሚርቀን ነገር ሁሉ ሸር የሆነ ነገር ነው። ኸይራችን በተአምር አይርቀንም። ምክንያቱም وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم والله يعلم وأنتم لا تعلمون። እናንተ የምትወዱት ነገር ለእናንተ ሸር ነው። እናንተ የምትጠሉት ነገር ደግሞ ለእናንተ ኸይር ነው። እናንተ አታውቁም፣ አላህ ነው የሚያውቀው ብለዋል። ስለዚህ ሱረቱል በቀራ። ስለዚህ ይሄንን እንትን እያላችሁ ያው ለእኛ አላህ የምንወደው ነገር ሸር ነው። እኛ የምንጠላው ነገር ደግሞ ለእኛ ኸይር ነው። እኛ አናውቀውም፣ አላህ ነው የሚያውቀው። So እኛ ኸይር የሆነውን አላህ መርጦ ለእኛ የሚመችንን ይስጠን ማለት ነው። ሸር የሆኑትን ነገር ሁሉ አላህ ያርቅልን። ሰላም፣ ፍቅርን፣ አንድነትን አብዝቼ ተመኘሁላችሁ። ውድና የተከበራችሁ የዙዙ ቻናል ቤተሰቦች፣ የሰው ልጅ ነኝ፣ ካስቀየምኳችሁ ለአላህ ብላችሁ አፍ በሉኝ። ወዳችኋለሁ። Share፣ like፣ subscribe ለምታደርጉ እጅግ ክብር በሉልኝ። አሁንም አዲሶች subscribe አድርጉ። ለእናንተ ይሆናል የምንለውን ኸይር ነገርን ይዘንላችሁ ብቅ እንላለን። በቅርቡ በራሳችን ስራ እንመጣለን بإذن الله الكريم። አሁንም በርቺ ጠንክሪ ለምትሉ እጅግ አመሰግናለሁ። Share አድርጉ፣ subscribe አድርጉ። አይከፈልበትም። የእናንተ ብርታት ያስፈልገናል ማለት ነው። የመዳም ቅመሞች የማታ እንጀራ አላህ ይስጣችሁ። ወጥቶ ከመቅረት ከድንገተኛ አደጋ ይጠብቃችሁ። ያሰባችሁ ተሳክቶ ህልማችሁ እውን ሆኖ ደስተኛ ሆናችሁ የምትኖሩበትን ህይወት አላህ በራህመቱ በእዝነቱ ይወፍቃችሁ። ሰላም፣ ፍቅርን፣ አንድነትን አብዝቼ ተመኘውላችሁ። በድጋሚ share፣ like፣ subscribe እያደረጋችሁ አበረታቱን። እንወዳችኋለን። በቀጣይ እስከምንገናኝ የአላህ ሰላም በእናንተ ላይ ይሁን። والسلام عليكم ورحمة الله وبركاته። Bye bye።